ብዙዎቹን ያስቆጣ ዩቱቡን ቲክቶኩን ዩቱቡን ያነጋገረው የኤፋ ንግግር ማለት ነው። እንግዲህ ኤፋ ሁላችሁንም እንዳያችሁት በጣም ብዙዎቹን አስቆጥቷል ማለት ነው። ኤፋ ግን ምን ነክቶት ነው? ምን ነክቶት ነው? አንዳንዴ አንዳንድ ነገሮች prank ይመስላሉ እንጂ ውስጡን የምናገር ነው የሚመስሉት አንዳንድ ንግግሮቹ ማለት ነው። እንዴ guys፣ እንዴ ወረደበት እንትን ሴቱ የሴት ልጅ ሴት ልጅ ያከብራል። እውነት እውነት ሴት ልጅ ያከብራል፣ ያስታውቃል። ምክንያቱም ለሀይሚዬ ብቻ አይደለም ከጎኗ የሚቆሙ ለብዙ ልጆች ለብዙ ሴቶች በ prank ምናምን አይተነዋል። በቃ ብዙ ልጆችን እንትን ይላል ማለት ነው። አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ፣ ሁሉ መልካም። ዛሬም በድጋሚ ደስ የሚል ደስ የማይል ሁለት ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ታዋቂ ዩቱበሮች ጉድ እያፈሉ ነው። አልሙሁም ጆን ሁላችሁም እንግዲህ የምታውቁት ይመስለኛል። ጆን መጥታለታለች ማለት ነው። ሙሽራይቱ መጥታለታለች። እንኳን ደስ አለህ እንላለን በዚህ አጋጣሚ ማለት ነው። ጆ በነገራችን ላይ የልጅ ተውፊቅ ጓደኛ ነው። ከዚህ ቀደም ሁላችሁም የምታውቁት ከሆነ ዩቱብ ነበረው። አሁን አዲስ ከፍቶ ነው። በመልካም ስራ የሚታወቅ ልጅ ነው ማለት ነው። እውነት በጣም ምርጥ ልጅ በመልካም ስራ ነበር ሲሰራበት የነበረ የድሮ እንትኑን ግን ቻናሉን አዘጉበት ማለት ነው። ተፈናቃዮቹን በጦርነቱ በሰሜን ጦርነት ጊዜ ታስታውሱ እንደሆነ የዛለት ደግሞ ብዙዎቹን ሲረዳ የነበረ ልጅ ነው ማለት ነው። አሁን እንግዲህ እንደዚህ የምታምር ቆንጅዬ ልጅ እንግዲህ ሙሽሪት ብዙ አመት ሲጠብቅ ነበርና ዛሬ በደስታ ተቀብሏታል። በዚህ አጋጣሚ እንኳን ደስ አለህ ብለናል። ከብዙ ድካም ከብዙ ልፋት በኋላ እንግዲህ ፍቅር እንደዚህ ነው መስዋዕት ያስከፍላል። በዚህ አጋጣሚ እንኳን ደስ አለህ ሙሽሪት መጥታለታለች ማለት ነው። ሌላው እንግዲህ ብዙዎቹን ያንጫጫው የብሩክ ማን ነው የኤፋ ማለት ነው። እንግዲህ ሀይሜና ብሩክን ለማለያየት እየጣረ ነበረ። ግን ንግግሩ በጣም ብዙዎቹ ተቀይመውበታል። እንደምታዩት እንደ commentator ኦች ይቅርታ ይጠይቅ የሚል comment ብዙ ተቀይሟል። መጨረሻ ውስጥ መጨረሻውን ያየሁት መጨረሻው ላይ ግን prank እንደሆነ ነግሯታል ሀይሜ። ሀይሜ ግን በጣም ተቀይማለች። ብሩኬም እንደዛው ማለት ነው። እና ብሩኬ በነገራችን ላይ የምር ምርጥ ልጅ ነው፣ ሰው አክባሪ ነው። ባየ ነው እንግዲህ ሌላ አናቅም። ብቻ በ prank በሚደረግበት ሰዓት ራሱ የሆነች ልጅ ናት እንደዚህ ሀናናት ማናት እንደዚሁ prank ሲመታት ምናምን ለእሷ እንትን ብሎ እንዴት ሴት ልጅን ትደበድባለህ ብሎ ማንን ነው ሙቤን ሲደበድብ በቃ አላዲ ሲታገል አይተን ነበረ። እንኳን በሀይሜና በሌሎቹም ሴት ልጅ ለሴት ልጅ በጣም ክብር አለው። በዚህ አጋጣሚ ምርጥ ልጅ ነውና ሀይሚዬ እንግዲህ የወደፊት ባልሽ ማለት ነው። Oh my goodness ደስ ሲል መከታ የሚሆን ባል እኮ መከታም ወንድምም እህት በቃ ሁሌ ነገር ነው በነገራችን ላይ ማለት ነው። እንግዲህ ወደፊት አይታወቅም። ያው ባል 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 አባውራ አባውራ ይመስላል እውነት ለመናገር ወደፊት ማንም አንቺን የሚነካ የለም እያለ ነው። በቃ እኔ እያለሁ እያለ ነው። ግን የኤፋ ብዙዎቹ ተቀይመውታል። የምር ብዙዎቹ ተቀይመውታል። በኤፋ ብዙ ሰው ተቀይሞታል። ምክንያቱም በቃ ውስጡ ያለውን የሚናገር ነው የሚመስለው። የምር እውነት ለመናገር እንዴት እንትን አለበት እኮ ጮኸበት ማለት ከየት ራቅ መድረሽ መድረሽ ምን ያላለው ነገር አለ። እንደውም ትዕግስተኛ ነው። ያው እንግዲህ የሀይሚ ወንድም ነው ብሎ አክብሮት ነው እንጂ የምር ረን ይሄ prank ግን prank የሚባል ነገር የለም። ቢስሚላ እውነት prank መጥፎ ነው በነገራችን ላይ እና ይቅርታ ይጠይቅ። ብዙዎቹ እውነት ለመናገር ይቅርታ ይጠይቅ በዚሁ prank ነው ብሎ የሚታለፍ አይደለም ብሏል። እና ንግግርህን ደግሞ ያው ትንሽ ለንግግራችሁ አንዳንድ ሰው ለከት የለውም። Prank ራሱ ቢሆን prank ሲያደርጉ ወይኔ አፋቸው ላይ የሚመጣው ራሱ ለከት የላቸውም። የምር ያው እንግዲህ የተለቀቀው ቪዲዮ በእንትን በማን ነው ስሙ በብሩኬ ነው ቪዲዮ የተለቀቀው። ያው እንግዲህ ካሰው ብሎ ነው መሰለኝ ውስጤን ተናግሬ በዛ ይል ካሰው ብሎ አስቦ ይሆን አናቅም፣ ግን በብሩኬ ቻናል ነው የተለቀቀው። ለማንኛውም እኔ prank ቢቀር ባይኔ ማለት ነው። እና ሀይሚዬ ርር ድብን ነው ያለችው ምስኪን፣ የምር በጣም ነው የተናደደችው፣ በጣም ማለት ነው። ወንድም ሆኖባት ነው እንጂ በቃ ማነቅ ብቻ እኮ ነው የቀራት፣ ማነቅ ማነቅ ብቻ ነው የቀራት ማለት ነው። ምስኪን በጣም ነው የተናደደችው። እና ይሄ prank የሚባል ነገር ቢቀር ባይ ነኝ እኔ ቢቀር። እንደ prank እኮ እንትና ዝግ ነገር የለም የምር።
እንዴ የሰው ልጅ ልክ ልኩን ተናግረው የልባቸውን ከተናገሩ በኋላ prank ነው ብሎ ኬኬኬ። እኔ መቼም መቼም እኔ እንጃ እንዲሁ እንዴት ይሆን ይሄ prank ነው ተመካክራችሁ ካላደረጋችሁት በስተቀር የምር ከባድ ነው። እውነት ለመናገር ይሄ prank የሚባል እንደው ማንነታችሁን እኮ በትክክለኛ prank አንድ ሰው የሚደረግ ከሆነ የሰውን ማንነት ነው እንትን ግልጽ አድርጎ የሚያሳየው prank ማለት ነው። የምር የሰውን ማንነት ግልጽ አድርጎ ያሳያል። እና ኤፋ ጥሩ አልሰራህም፣ ይቅርታ ጠይቅ። ብሩኬንም ሀይሜንም ይቅርታ ጠይቅ። በቃ ፈርደንብሃል። የእኛ እንግዲህ ዩቱበሮች የተመልካቾችህ audience ኦች፣ አድናቂዎች ከኛ ከተመልካቾችህ በቃ ይቅርታ ጠይቅ፣ ህዝቡን ይቅርታ ጠይቅና እና ለሌሎቻችሁም ትምህርት የሆናችሁ ምንም ራሱ prank ብታደርጉ የሰውን ክብር ዝቅ የሚያደርግ ምናምን አትናገሩ ማለት ነው። ዱርዬ ምናምን ምናምን እያላችሁ ምንም ያህል እንኳ ራሱ prank ነው ብላችሁ ሰቡ ግን የሰውን በቃ prank ማድረጉ ግን የሰውን ክብር የሚነካ የዘቀጠ ንግግር አትናገሩ። ለሌሎቻችሁም ትምህርት ይሆናል ብዬ አስባለሁ ማለት ነው። እንግዲህ የአፍ ወለምታ በቅቤ አይታሽም በሚለው አልፈነዋል ማለት ነው። የአፍ ወለምታ በቅቤ አይታሽም አንዴ ወጥቷል ወጥቷል ወጥቷል። እንግዲህ ምንም ማድረግ አይቻልም። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ሰላም ሁኑ ትበሉልኝ። Subscribe ያደርጋችሁ አበረታቱ ማለት ነው ውዶቼ።